ብስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላ አማ ባዕድ። አልሐምዱሊላህ ሐምደን ከሲረን ጠይበን ሙባረከን ፊህ። ቆየንባችሁ፣ በጣም ይቅርታ፣ በተከሰተ አንዳንድ ሁኔታ ነው። ኢንሻአላህ አሁን ፕሮግራማችንን በቀጥታ እንጀምራለን ቢኢዝኒላህ አዘ ወጀል። ምኑ ጋር ነው የደረስነው ትናንትና?
33።
ስንት? ስንት ላይ ነው?
33 እንደጀመረ።
ምን አላችሁኝ? ስንት?
33 እንደዚህ
30 ቤትማ አልገባንም።
አልደረስኩም።
አዎ ገብተናል።
34።
እሺ 33። የዛሬው ደርሳችን ኢንሻአላህ ትናንትና እንግዲህ ልዩ በሆነ መልኩ አንዳንድ የሸፋአ ሁኔታዎችን ተመልክተናል። ዛሬ ደግሞ ኢንሻአላህ አላህ ተውፊቁን ይስጠንና የተቀረውን ለመመልከት እንሞክራለን ቢኢዝኒላህ አዘ ወጀል። እሺ እንግዲህ ካለን ጊዜ እጥረት የተነሳ እንግዲህ ቆይተን ስለጀመርን ምን ይላል መልእክተኛው ሰለላሁ ዐለይሂ ወሰለም ከመጠን በላይ መልእክተኛውን ሰለላሁ ዐለይሂ ወሰለም ከመጠን በላይ ከሚገባቸው በላይ ማሞገስና ማጋነን ይቻላልን ይላል። ነቢን ሰለላሁ ዐለይሂ ወሰለም ከሚገባቸው በላይ ብናሞግሳቸው ምን ችግር አለው እንደማለት ነው። እሺ እንደዚህ ማድረግ አይቻልም። የመልእክተኛው ሰለላሁ ዐለይሂ ወሰለም ማዕረግ፣ ክብር፣ ባህሪ፣ ጸባይና ጥሩ ስነ ምግባራቸው በቁርአንና በሐዲስ በደንብ ተገልጿል። ሙስሊሞች በእነዚህ ሁለት ምንጮች በተገለጹት መሰረት ራሳቸውን ቀጥ ማድረግ አለባቸው። ከሰው ዘር ሁሉ ምርጥ ሰው የተባሉ ናቸው። ሰለዋቱ ረቢ ወሰላሙ ዐለይሂ። ነቢይ ሰለላሁ ዐለይሂ ወሰለም ከሰው ልጆች ሁሉ እጅግ ምርጡና የመጀመሪያው ናቸው ሰለላሁ ዐለይሂ ወሰለም። ነገር ግን እርሳቸውን በማመስገን ላይ ማጋነን፣ በእርሳቸውና በአላህ መካከል ሚዛን አለመጠበቅ በአቂዳችን ላይ ችግር ስለሚያመጣና ደካማ ኢማን ያላቸውን ሰዎች ከመንገድ ስለሚያወጣ መጠንቀቅ አለብን ይላል። ስለዚህ ነቢይን ሰለላሁ ዐለይሂ ወሰለም የምናጋንናቸው ወይ ደግሞ የምናሞግሳቸው አላህ ስብሓነሁ ወተዓላ በቁርአን ውስጥ ባለውና ነቢይ ሰለላሁ ዐለይሂ ወሰለም በሐዲሶች በተላለፈው መልኩ እንዲሁም ደግሞ ሰሃባ ሲያደርጉት በነበረው መልኩ ነው። ለዚህም ነው አላህ ስብሓነሁ ወተዓላ ምን ይላል? ቁል ኢነማ አነ በሸሩን ሚስሉኩም ዩሓ ኢለይ አነማ ኢላሁኩም ኢላሁን ዋሒድ። እኔ አምላካችሁ ይላል አላህ ስብሓነሁ ወተዓላ፣ እኔ አምላካችሁ አንድ አምላክ ብቻ ነው ማለት ወደ እኔ የሚወርድልኝ ያኒ ነቢይን ሰለላሁ ዐለይሂ ወሰለም ምን ይላቸዋል አላህ ስብሓነሁ ወተዓላ? ቁል ኢነማ አነ በሸሩን ሚስሉኩም፣ እኔ የእናንተ አይነት የሰው ዘር ቢጤያችሁ ነኝ፣ የሰው ዘር ነኝ። ዩሓ ኢለየ አነማ ኢላሁኩም ኢላሁ ዋሒድ፣ ከአላህ ስብሓነሁ ወተዓላ ዘንድ ከአላህ ስብሓነሁ ወተዓላ ከአንዱ አምላክ ስብሓነሁ ወተዓላ ዘንድ የሚመጣልኝ መልእክት አለ። በሱ መልእክት መሰረት ወኢላሁኩም ኢላሁን ዋሒድ፣ አላህ ስብሓነሁ ወተዓላ አምላካችሁ አንድ አምላክ ነው የሚለው ነው። ወቃለ ሰለላሁ ዐለይሂ ወሰለም ላ ትጥሩኒ ከማ አጥረት ነሳራ ዒሳ ብነ መርየም ፈኢነማ አና ዓብዱን ፈቁሉ ዓብዱላሂ ወረሱሉህ። ቡኻሪ ወሙስሊም። ምን ማለት ነው? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ክርስቲያኖች የማርያምን ልጅ ዒሳን ኢብኑ መርየምን እንዳጋነኑት ሁሉ እንዳታጋንኑኝ፣ እኔ የአላህ ቅን አገልጋይና ታማኝ መልእክተኛው ነኝ። ታማኝ መልእክተኛው ስለሆንኩኝ በዚህ መልክ ብቻ ጥሩኝ ብለዋል ሰለዋቱ ረቢ ወሰላሙ ዐለይህ ኢማም አልቡኻሪ በዘገቡት ሐዲስ መሰረት። ስለዚህ ነቢይን ሰለላሁ ዐለይሂ ወሰለም አንዳንድ ሰዎች ወይ ደግሞ አንዳንድ የተሳሳቱ ሰዎች እንደሚያደርጓቸው እሳቸውን ከሚገባቸው ወሰን አሳልፈን ከፍ አናደርጋቸውም። ለምሳሌ የአላህ ቀኝ እጅ ናቸው፣ ከአላህ ጋር የፈለጉትን ያደርጋሉ እና የመሳሰሉትን ማለቱ ክልክል ነው ማለት ነው፣ ትክክል አይደለም። እና ሌሎችም ብዙ የሚባሉ ነገሮች አሉ። ከነዚህ ነገሮች መራቅ ያስፈልጋል። እሳቸው እንደኔው እንዳንተው ከእናትና ከአባት የተወለዱ ናቸው። እንደኔው እንዳንተው የሚበሉ የሚጠጡ ናቸው። እንደኔው እንዳንተው የሚተኙ ናቸው። ሞተዋልም፣ እኛም እንሞታለን። ሌሎቹም ሰዎች እንደሞቱት ከእሳቸው በፊት ያለፉት ነቢዮች ሁሉ እንደሞቱት። ነገር ግን አላህ ስብሓነሁ ወተዓላ ከፍ አድርጓቸዋል፣ በላጭ አድርጓቸዋል፣ በመልእክቱ ልዩ አድርጓቸዋል። ከነዛ ከአምስቱ ኡሉል ዐዝም በላጮቹ መልእክተኞች አድርጓቸዋል። ከነሱም እሳቸውን በላጭ አድርጓል። ሰለዋቱ ረቢ ወሰላሙ ዐለይሂ አላህ እሳቸውን በላጭ አድርጓል። ከአላህ ዘንድ ስብሓነሁ ወተዓላ ይሄ ሁሉ ማዕረግ ቢሰጣቸውም ሰው ከመሆን አያልፉም ማለት ነው። ገይብን አያውቁም። ገይብን ያውቃሉ እንዴ? አያውቁም፣ አላህ የነገራቸውም በስተቀር። ልክ ባለፈው ስለ ገይብ ማወቅና ያለማወቅ እንደተነጋገር ነው ማለት ነው። ስለዚህ ነቢ ከዛ አላህ ከሰጣቸው በላይ ከፍ አናደርጋቸውም ማለት ነው። ለምሳሌ ሱፊያዎችና ሌሎች ሰዎች እንደሚያደርጉት። ሌላው የሙእሚኖች ለአንድ አላህ ብለው መዋደድ ምንድን ነው? ሌላው ይቅርታ፣ ዊላያ ምንድን ነው ነው? አስተካክሉት። ዊላያ ምንድን ነው? ዊላያ ምንድን ነው? የሙእሚኖች ለአንድ አምላክ ብቻ መዋደድ ወይ ደግሞ መፈቃቀር፣ መተባበርና መረዳዳት ዊላያ ይባላል። ሙስሊሞች ለአላህ ብለው መዋደድ፣ መፈቃቀር፣ መተባበር፣ አንድ እጅ መሆን፣ አንዱ የሌላውን ችግር ያለ መውደድ፣ አንዱ የሌላውን ችግር መጋራት፣ ለራሱ የሚወደውን ለሌላውን መውደድና በአቂዳ ውስጥ የተመረኮዙትን ሁሉ ነገሮች ለሙእሚኖች ሁሉ መመኘትና ማድረግ ዊላያ ነው። ስለዚህ አላህ ስብሓነሁ ወተዓላ ምን ይላል? ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውልያኡ ባዕድ፣ ምእመናንና ምእመናትም ከፊሎቻቸው ለከፊሎቹ ረዳቶች ወልዮች ናቸው ይላል አላህ ስብሓነሁ ወተዓላ። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? አልሙእሚኑ ሊልሙእሚኒ ከልቡንያን የሹዱ ባዕዱሁ ባዕዳ፣ ረዋሁ ሙስሊም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አማኞች እንደ ህንፃ ድንጋዮች ይደጋገፋሉ፣ እንደ ግንብ ይተሳሰራሉ፣ አንዱ አንዱን ያጠነክራል ብለዋል ሰለላሁ ዐለይሂ ወሰለም። ሙእሚኖች እንደ ግንብ ናቸው ስንል አሁን ለምሳሌ ይሄ ቤት ቤት ሊሆነው የቻለው በአንድ ብሎኬት ወይ ደግሞ በአንድ ድንጋይ ነው ወይስ በበርካታ በተያይዘው አንድ ላይ በተደረጉ ብሎኬቶች ነው?
አንድ በአጠቃላይ
በብዙ ብሎኬቶች ተደራርበው አንድ ሆነው ይሄን ቤት እንዲኖር አደረጉት። ሙእሚኖችም ለዲናቸው እንደዛ ናቸው። አንዱ አንዱን ያጠነክረዋል። የአንዱ ጉዳይ ሌላውን ይመለከተዋል። የሌላው ችግር የአንዱ ችግር ነው። የሌላውም ደስታ እንደዛው የሌላኛው ሙስሊም ደስታ ነውና። እሺ፣ የሚቀጥለው ወልየላህ። ወልየላህ ማን ነው? ወልየላህ ማን ነው ነው? ወልየላህ ማን ነው? ትክክለኛው አማኝ ነው። የአላህ ወልይ፣ የአላህ ወልይ ማለት ነው። የአላህ ወልይ ትክክለኛው አማኝ ነው። አላህን ሁልጊዜ የሚፈራ ነው። ግዴታዎቹን አላህ ባዘዘውና መልእክተኛው ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት የሚያከናውን ነው።
ፍጥረታትን ሁሉ በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ በወረደው ቁርአን መሰረት የሚያስተናግድ ነው። ይሄ የአላህ ወሊ ማለት ነው። አላ ኢነ አውሊያ አላሂ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን ይላል አላህ ስብሓነሁ ወተዓላ። ንቁ ይላል አላህ ጀለ ፊ ዑላ። የአላህ ወዳጆች በእነሱ ላይ ፍርሃት የለባቸውም፣ እነሱም አያዝኑም። ማን ናቸው? እነሱም እነዚያ ያመኑትና ይፈሩት የነበሩት ናቸው ይላል። እኚህ ናቸው ወልዮች። ከዚህ በፊት ስለ ወልዮች ስለ ከራማ ምናምን በሰፊው አውርተናል አይደለ? አዎ፣ እዛ ወደዛ መመለስ ይቻላል አስፈላጊ ከሆነ። እሺ፣ ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነማ ወልይ አላሁ ወሳሊሑል ሙእሚኒን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብለዋል? የኔ ወገኖች አላህና ትክክለኛው አማኞች ብቻ ናቸው ብለዋል። ኢማም አህመድ በዘገቡት ሐዲስ ሁሉም ሙእሚኖች የነቢ ወልይ ናቸው፣ ለነቢ ወገኖች ናቸው፣ ለነቢ አንድ ናቸው። የነቢን ሰለላሁ ዐለይሂ ወሰለም እሳቸውን የሚወዱትን ይወዳሉ፣ እሳቸው የሚጠሉትን ይጠላሉ፣ እሳቸው የሚርቁትን መራቅ አለባቸው። ሌላው ሙስሊሞች መምራትና መፍረድ መመራት ነው። መምራትና መፍረድ ያለባቸው በምንድን ነው? ሙስሊሞች በሙሉ መምራትና መፍረድ ያለባቸው በቁርአንና በትክክለኛው ሐዲስ መሆን አለበት። ለዚህም ነው አላህ ስብሓነሁ ወተዓላ ምን ይላል? ፈሕኩም በይነሁም ቢማ አንዘለ ላሁ ወላ ተተቢዕ አህዋአሁም ዐማ ጃአከ ሚነል ሐቅ። አላህ ምን አለ? በመካከላቸውም አላህ ባወረደው ሕግ ፍረድ፣ በቁርአን ማለት ነው። እውነቱም ከመጣልህ በኋላ ዝንባሌዎቻቸውን አትከተል አለ አላህ ስብሓነሁ ወተዓላ። ነቢይ ሰለላሁ ዐለይሂ ወሰለም በሐዲታቸው ምን ብለዋል? ዓሊሙ ልገይቢ ወሸሃደ አንተ ተሕኩሙ በይነ ዒባዲክ። የአላህ መልእክተኛ ምን ብለዋል? ሩቅንና ቅርብን አጣምረህ የምታውቀው ባሮችህ መካከል ፍትህ የምታሰፍነው አንተው ብቻ ነህ ሲሉ ተናግረዋል። ሰለዋቱ ረቢ ወሰላሙሁ ዐለይህ። ሌላው ከዚህ ጋር በተያያዘ መልኩ አላህ ቁርአንን ያወረደው ለምን ዓላማ ነው? አላህ ቁርአንን ያወረደው ለምን ዓላማ ነው ይላል። አላህ ቁርአንን ያወረደው ምእመናን እንዲያነቡት፣ እንዲገነዘቡት፣ እንዲሰሩበትና እንዲመሩበት ነው ይላል። እሺ ምን ይላል አላህ ስብሓነሁ ወተዓላ? اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء። ከጌታችሁ ወደ እናንተ የተወረደውን ተከተሉ፣ ከአላህም ሌላ ረዳቶችን አትከተሉ ይላል አላህ ስብሓነሁ ወተዓላ። ወቃለ ሰለላሁ ዐለይሂ ወሰለም اقرأوا القرآن واعملوا به ولا تأكلوا به ይላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቁርአንን ተማሩና ስሩበት፣ ቁርአንን ተማሩና ስሩበት እንጂ ማታለያና መብያ አታድርጉት ሲሉ ተናግረዋል ሰለላሁ ዐለይሂ ወሰለም። ስለዚህ ቁርአንን ምን ማድረግ አለብን? ማወቅ አለብን፣ መማር አለብን። ከተማርንም የተማርንበትን ልንሰራበት ይገባል። ቁርአንን ልንሰራበት እንጂ ልናነባው ብቻ አይደለም የወረደው። አላህ ስብሓነሁ ወተዓላ ያመቻችልን። አላህ የሚከብደውንም ገር ያርግልን። ያ ሐዩ ያ ቀዩም። ይሄ ከዚህ በኋላ ያለው ትንሽ የተያያዘ ነው ከበፊቱም ጋር። ኢንሻአላህ ለዛሬው በአጭሩ በዚሁ ላይ እናቆምና በኢንሻአላህ በሮቡ ፕሮግራማችን ኢንሻአላህ በሰፊው እንመለከታለን ማለት ነው ኢንሻአላህ አላህ ካለ። ስለዚህ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ገር ያደርግልን። በኸይር ላይ የምንበረታ ከክፉ ሁሉ የምንርቅ ያርገን ያ ሐዩ ያ ቀዩም። እናም አላህ ካለ ቢኢዝኒላህ ነገ እንቀጥልበታለን ቢኢዝኒላሂ ዐዘ ወጀል። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ወደ ኸይሩ መንገድ ይምራን፣ ከክፉ ደግሞ የምንርቅ ያርገን ያ ሐዩ ያ ቀዩም። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ውላያ ምንድን ነው ትርጉሙ? ውላያ ማለት
ዊላያ ማለት ወልይ ማለት አንድ ነው። ማለት ውላያ ማለት በአላህ ስብሓነሁ ወተዓላ መንገድ ላይ ሙእሚኖች ከሙእሚኖች የሚደጋገፉበት
በሀገራችን አጠራር
ይሄው ነው። በቃ ቀጥተኛ ትርጉም የለውም፣ ቀጥተኛ ቃል የለውም።
ይሄ ውላያ ነው ይላሉ። የሆነ እንደ ትልቅ አድርጎ ለአንድ ሰው ቦታ ይሰጡታል በብዛት በተለምዶ።
ወልይ ነው ለማለት ፈልገው
አዎ ወልይ ነው በተለምዶ። ከዛ
ማንኛውም አውሊያ፣ አውሊያ ነው የሚሉት።
አውሊያ።
አውሊያ ማለት የወልይ ብዙ ቁጥር ነው። ወልይ አውሊያ፣ ወልይ አንዱ ቁጥር ነው። አንድ ሰው ወልይ ነው፣ ብዙዎቹ ደግሞ አውሊያ ይባላል። ነገር ግን በተለምዶ እኛ ጋር አገር ቤት ተለምዶ አውሊያ የብዙ ቁጥር ለአንዱ ሰው ያደርጉታል። አዎ እንደዛ ሆኖ በይህን ሙስተዓን። እናም አላህ የጠበቃችሁ ጀዛኩሙላህ ኸይር። አላህ በኸይር ላይ እንደገና አገናኘን። ሌላ ጀዛከላህ ኸይር ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ እንደገና በሰላም ያገናኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።